መሸጫ ቤት ነው ሀብትሽ?
እ?
መሸጫ ቤት ነው።
ታዲያስ ሞባይል መሸጫ ቤት ወዲያው ካሜራ እንትኑ security ካሜራ ይዞታል ቪዲዮውን እና
የት ነው ቦታው?
አያት።
በስመ አብ። እና እንትን communicate አደረጋችሁት አብሮት ከመጡ ሰዎች ጋር?
አዎ፣ ታብሌቴ ተመለሰ። ልጁ ፖሊስ ክስ መሰረተበት ፖሊሱ። እጅ ከፈንጅ ነዋ የተያዘው። ካሜራ እንዳለው እንኳን አያውቅም እንዴ? ሀብትሽ የሚኖርበት ቤት ካሜራ እንዳለው እንኳን እንዴ! እነሱ እንዴት ነው እኮ የሚያስቡኝ እኔን? እና እየሰማህ ነው አለህ?
ሀብትሽ።
ወይ አለህ ወይ?
ማሌትን ላውራት ስደውለች።
እሺ ከቆይ ዝም በላት፣ አትንገራት የኔን።
እንዴት አመሸሽ?
እንዴ?
ምን አዲስ ነገር አለ? አልደውለልኝም። የምርሽን ነው?
ሀብትሽ።
ወዬ፣ እንዴት ነህ ደምስ?
አለልኝ፣ ሁሉ መልካም። ዛሬ እኮ አይቼው ምንድን ነው ምንድን ነው ብዬ እኮ ዛሬ ስስቅ ነበር እኮ አይቼው። ሀብትሽ።
ዛሬ ሳይስቅ የዋለ አለ ብለህ ነው በዚህ እንትን?
ምንድን ነው ቆይ?
እንዴ ይሄ እኮ ምን አትለይም እንዴ አንተ አሁንና ፀጉሬን እንኳን አይተህ አትለይም እንዴ?
እንትን Photoshop ሰርተው ነው እንዴ?
አይደለም። የምን Photoshop? የዛሬ 9 ዓመት ደንሳ ማፊያነቱን ሳናቅ ያኔ እዛ አብረነው በምናገለግል ጊዜ እኮ ነው።
ማን ያልተሸወደ አለ ሀብትሽ ያኔ?
እና ታዲያ ይሄ እኮ አታይ ፀጉሬን እንኳን አታይም እንዴ? የዛሬ እኮ 9 ዓመት ነው።
ባጃጇን ከመሸጥ በፊት ነው ባጃጇን።
ከመሸጤ በፊት፣ ከመበላቴ በፊት።
ከሌሊቱ 9 ሰዓት አልነበረም እንደ ህዝበን ሰልፍ የሚይዘው?
ታዲያ እዛን ጊዜ እኮ ነው ይሄ። እዛን ሰዓት ልብ አድርግ። እኔ ሌባ በሆን እንደዚህ ከሳ ነበረ። ሌባ በሆን ያን ሁሉ ገንዘብ እያስተዳደርኩኝ።
ኒና ግን ቆይ ምን ሊሆን አስቦ ነው ግን ኒና?
ኒና ምን አገባኝ እኔ። ምን ኒና ምን እኮ ኒና እኮ የተማረ እኮ አይደለም። እዩ ጩፋ ምናምን የነዚህ የሌቦቹ ደጋፊ አይደል እንዴ?
እስቲ ያስገባልን ሀብትሽ አሁን እሱን።
ያኔ እኮ እኔ ነኝ የፖሰትኩት እኮ፣ ያኔ የዛሬ 9 ዓመት እኮ እኔ ነኝ የፖሰትኩት እኮ ይሄንን።
ሽቢ።
JW።
ማን ያልተሸወደ አለ ያኔ? ከሰማይ ወረደን የተባለው ያኔ።
ሀብትሽ እንዴት ነህ?
ሰው ለሰው ደህና ነህ?
ሰላም ነው። ዛሬ እኮ ጠዋት አይቼ ያው በፊትም ራሴ አንተ የተናገርከውም ስለሆነ እሳት ለቀርበ ምን ብለህ ያወራው የኔታ ዓለሙ ቀርበ ስላወራ ብዙም እንትን አላለኝም። እዛ አገልጋይ እንደሆንክ አልገረመኝም፣ ቀድሜ ስለማውቅ።
ሌሎቹ አያውቁም።
የቆየ ነው። እኔ ከዛም በላይ የገረመኝ ልጁ ነው። ይሄ personal ልጁን ባላውቀውም የፖሰተው ልጅ ነው የገረመኝ እንጂ ያንተ በመውጣቱ አይደለም እኔ ያስገረመኝ።
ሰጥተውት ነው ያኔ እኛ ያኔ ፖስተን ነው ምናምን ትተናል። ከዛ በኋላ እንትን ያለው ሰጥተው ልከውለት ይሆናል፣ ልከውለት ይሆናል።
ማን ያልተሸወደ ያለ እዛ እንዴ? ሰው ሌሊት ወጥቶ አይደለ እንደ የሚሰለፈው?
ኧረ በስመ አብ።
ለጠዋት ፕሮግራም እኮ በዚህ ሰዓት ከሄድክ ወንበር አታገኝም።
ወንበር ይሸጥ ነበር እንጂ ወንበር ይሸጣል እኮ ያኔ።
ይሸጣል፣ ቀላል ይሸጣል። እኔ እዚህ እንትን ጋር ያለበት፣ ሳሪስ ያለበት የእዩ ጩፋ ለጠዋቱ ፕሮግራም በዚህን ሰዓት በቃ ማታ 3 ሰዓት ሄጄ ጠዋት ራሱ ወንበር አጥቼ ከግቢ ውጭ ነው የቆምኩኝ።
በዚህ ሰዓትማ በስመ አብ የነበረው ገበያ ገበያ አልነበረም እኮ።
እንዴ እዛ ቦታው ራሱ ያን መሰለ የሆነ የነበረው ቦታ አካባቢው ሲሚንቶ የሚሸጥበት አካባቢ ነበረ። መንገድ ላይ ሁሉ ነው ሰው የሚተኛ የነበረ። በቃ ወንበር ወጥቶ።
የነበረው ገበያ እኔ ነኝ እንጂ የተጎዳሁት የዛን ሰዓት ምሳ ሰዓት የለኝ፣ ቁርስ ሰዓት የለኝ። አገልጋዮችን ስመድብ እንደገና ፋይናንሱን እንደገና ሳስተዳድር።
አንተ እኮ ይዘህ እንዴ ያ የሚቆጠረውን ብር እኮ አንድ ኩንታል ይዘህ ብትወጣ ምንም ከምንም ኃጢአት ጽድቅ ይሆን ይላል እንጂ ኃጢአት አይሆንብህም እሱ ነገር።
ኧረ ነቢይ ተነሳ ብለን ነዋ። የዛን ሰዓት እኮ ነቢይ ተነሳልን፣ ነቢይ ተነሳልን ብለን፣ ነቢይ ተነሳልን፣ ነቢይ ተነሳልን፣ ነቢይ እስራኤል ዳንሳ ተነሳልን ብለን እሱ ሴት እየነፋ
ሞላጫ
ሴት እየነፋ እየደበቅንለት።
ምንም ወርቅ እንዲያል
ስራ ላይ ነው መሰለህ ሀብትሽ።
ህይወት ከደከመ እንትኔ ተለቋል። እንትኔ ተለቆ እያየው ነው። ዩቲዩብ ላይ ቪዲዮ ተለቋል።
የቱ የኛው ነው?
አይደለም፣ ሌላ ከባድ ቪዲዮ እኮ ሰርቻለሁ። ዘንድሮ ተው እዛ በሪራ ዱፌራ ነው።
አንተ ስንት ብር ወስደህ ሸወደዋል? ማን ነው የሚወስደው? ሀብትሽ። ሀብቴ cashier አይደለም፣ የሂሳብ ክፍል።
የዛን ሰዓት ፋይናንስ እኔ ነኛ የምታመነው፣ ሌላ ማን የሚታመን አለ? እኔ ነኝ የምታመነው፣ ሌላ ሁሉ ሌባ ነው።
ሂሳብ ክፍል ኃላፊ ነበረ።
እነሱ ሲጀመር ሰው ያምናሉ ወይ ነው? ሰው ያምናሉ ወይ?
ታዲያስ ፋይናንስ ክፍል ኃላፊ ምን ያልነበርኩ እንዴ? ደሞዝ ምከፍለው እኔ ነኝ። ወጪ ማወጣው፣ ዕቃ የሚገዛው፣ ለአገልጋዮች አበል ምከፍለው፣ ነዳጅ ምሞላው፣ ምንም ምለው ሁሉ ነገር እኔ አልነበርኩ እንዴ? እኔ መቼ እንደዚህ ማፊያ ወንበዴ እንደሆኑ እኔም ማቀው ክርስትና የሙሉ ወንጌልን ክርስትና ነው። እኔ እንግዲህ የማቀው ክርስትና የሙሉ ወንጌልን የመጽሐፍ ቅዱስን ክርስትና ነው ማቀው እንጂ ሰው እንደዚህ የማፊያ ስራ እየሰራ ያኔ ያላዩ ሰዎች ናቸው ማለት ነው። እነዚህ አሁን ግር ያላቸው
እስራኤል ዳንሳ ጋር ነው። ማን ጋር ነው የሚለው? እስራኤል ዳንሳ ጋር።
ኢሳት ላይ ምናምን እንትና የኔታ ቲዩብ ምናምን ላይ ያላዩኝ ሰዎች ናቸው አሁን ግራ የገባቸው። እና ሀናን ራሱ እኮ በጌታ አልነበሩም። አሁን ከዛ በኋላ እንዲህ ወደ ጌታ የመጡት።
አዎ፣ ያው የዛኔ by the way ይሄ አገልግሎት ልክ እንደ ፋሽን የመጣበት ጊዜ ነበረ። ያን ሰዓት የዛሬ 9 ዓመት።
ታዲያስ 2008 እና 2009 እነ ሲጄ፣ እነ በላይ ሽፈራው፣ እነ ሱራፌል በትንሹ መስፍን በሹ።
ሱራፌል ሱራፌል ቃሊቲ መስመር እኮ
እ?
ቃሊቲ መስመር ይገርምሃል እኮ በቃ መንገድ ሁሉ እስኪዘጋ ድረስ እኮ ነው። ይሄ የነበረች ጠባብ መንገድ ነበረች። መድን ዲኮር ውስጥ አልፎ ውጭ እስከ እንግዲህ መድን ዲኮር ያለበትን ቦታ ወደ ውስጥ ገባ ብሎ ታውቃለህ ሀብትሽ?
አዎ።
ያንን መድን ዲኮር አልፎ ቆርኪ ወደ ላይ ወጥቶ በቆርኪ ወደ ላይ ይወጣና እስከ ይሄ ወርቁ ሰፈር የሚባል አለ፣ ውሃ ልማት ሰልፉ እስከዛ ድረስ ነው የደረሰው።
ፀጉሬን እንኳን አታዩም እንዴ? የዛሬ 9 ዓመት እና አሁን
ወጣት ነህ ግን የዛኔ።
ደበላባሊ ኦርቶዶክስ መዝሙር ምን ታደርጋለህ እዚህ? የዛን ሰዓት ይሄ አሸናፊ 2009 የዛን ሰዓት ይሄ ቪዲዮ እያለ ይሄ አሸናፊ የሚባለው አሁን ይሄ የሚያስቸግረን አሸናፊ አምባሳደር ራሱ ጠርቼው አገልግሏል እዛ።
Okay፣ አሁን ምንድን ነው እዚህ ምን ይሰራል? ምን አዲስ ነገር አለ ሌላ? ከሰሞኑ ላፕቶፕ ምናምን ስትል ነበር እና ሰምቼ አንተ ጋር መጥቶ ገብተው ወሰዱ፣ ሰረቁ።
እንዲህ አንተ ታብሌትና እንትን እኔ የምኖርበት ቤት security camera አለው።
እሺ።
እና ይከራይ ብለን በቃ አዲሱ ዓመት ይከራይ ባልንና በጣም ዘመናዊ ቤት ነው። ደግሞ በጣም ሶስት ፎቅ ነው። አንዱ ቤቱን ያለው ብሎ ከሰዎች ጋር መጣ። ሶስት ነው አራት ሆኖ መጥተው ከጠረጴዛ ላይ ታብሌትና ብሉቱዝ ይዞብኝ አይሄድም።
Okay፣ ተልኮ ነው ወይስ እንዲሁ ዝም ብሎ የሌብነት አመል ይዞት ነው?
የሌብነት አመል ነው እንጂ ቤት ደላላ ምናምን ነኝ ብሎ ከሰዎች ጋር መጥቶ።
Okay፣ እኔ ደግሞ እነዚህ ሰዎች አስልኮ ያስወሰዱ መስሎኝ መረጃ ብዙ አለኝ ስለምትል አንተ።
አይ የማስቀምጠው ኢንሳኗ እኔ እንጂ ታብሌት ላይ አስቀምጣለሁ፣ ልጄ የምዞረው ነገር ላይ አስቀምጣለሁ።
አብትሽ።
ወይ።
ሰላም ነው?
እንዴት ነህ? Security camera ያዘው አሁን ታስሯል።
እሺ።
እንትኑን መልሶ ታብሌቱን መልሶ ብሉቱዙን አልመለሰልኝም። ነገ ሄጄ 2 ዓመት አስፈርድበታለሁ። የት አባቱ ሌባ እጅ ከፈንጅ ነዋ
ሌባማ አትይዘም።
እጅ ከፈንጅ ነዋ የያዙት ፖሊሶች። ያው እንትኑም security ካሜራውም ስላጋለጠው።
ደላላው ነዋ።
የኔንማ ማንም ነክቶ በሰላም አይኖርም። የእግዚአብሔር ባሪያ።
አንተ ወጠራል ወጠራል። 2017 እኮ በጣም ወጥረህ ነው የመጣኸው አንተ። ኧረ በስመ አብ።
Major one።
ከምጠበቀው በላይ ነው በጣም።
Major one። አሁንማ ደግሞ ስንት ስራ ነበረኝ መሰለ ዛሬ እዛ ከፖሊሶች ጋር አቃቢ ሕጎች ጋር ስንት ስራ ነበረኝ። ከዛ የመካነ ኢየሱስን እንትን መስራት ስለነበረብኝ እርቁን መስራት ስለነበረብኝ ብዙ ዋጋ የከፈልኩበት ስለሆነ።
አለቀ እሱ ነገር።
አዎ ስርዓት አለቀ። መግለጫ ሰጡ በእርቅ በምናምን።
እዛ ውስጥ አለህ አንተ።
አላስኩም። አሁን
ጊዜን አይሻማብኝም ይሄ ነገር።
ግቡ።
ምኑ ላይ?
ነው? አይ ሚዲያው ያንን ጊዜ አይሻማብኝም ወይ እዚህ ላይ የሚሰራው?
አይ እኔ በጣም ብዙ መስራት የምችል አቅም ስላለኝ እኮ ብቻ ምበላውን ነገር እኔ ምበላውን ነገር ብቻ ገብቶሃል፣ አጠገቤ ጋር አይጥፋ።
ስብሩ መቻችኋል አይደል?
ሀብትሽ እኔ ቆይ እንትን ያለኝ ይሄ አቤል በሬቻ ከሶፎንያስ ጋር እሱንም ደግሞ እንትን ብሎት በጣም አብዶ ቪዲዮ ሰርቶበት ተናዶ ብር ሁሉ አስገብቼልሃለሁ 5ና 10 ሺህ ብር 15 ሺህ ብር ምናምን ብሎ በቃ እያበደለት።
አይገርምም? የግል የእነሱን ቆሻሻ የግል ታሪክ አውጥተው ሚዲያ ላይ እንደዚህ እግዚአብሔር ነው ያዋረዳቸው እኮ እግዚአብሔር።
እሱን ቪዲዮ አይቼ
እነዚህ እኮ እንትን
ሁለቱንም እግዚአብሔር ነው ያዋረዳቸው።
እነዚህ እኮ መንፈሳዊ ሰዎች አይደሉም። ለዚህ እኮ ነው እግዚአብሔር እንዲህ የሚያዋርዳቸው።
እንዴ እኔ ከመርዳቱም በላይ እሺ ይርዳ ያኛው ግን ስልክ አንተ ብር ከላክለት screenshot አድርገህ ለምን ትይዛለህ? ለመረጃ ስለምትፈልግ ነው እንጂ ሰውን ከረዳ የሁለቱም ትክክል አይደለም። Screenshot አድርጎ ከጀርባው
ያስ ወጥቶ እንዴት ሚስቴ ጋር ትደውላለህ ምናምን ይላል እንዴ?
ሲጀመረ ሚስቴ ጋር ደወለ ይላል። በቃ ህይወታቸው እኮ በሙሉ በቃ እዚህ ሚዲያ ላይ ብቻ ሆነ እኮ በቃ።
በክቶች ናቸው። እንደዚህ እኮ ነው የእነሱ ህይወት። ማቲጋሹ እንደዚህ ናቸው። እግዚአብሔር ይገስጻቸው አዋራጆች።
እኔን ግን ግርም ላይ ሌላ እሱን በየክልሉ እየጋበዙ ወንጌል አገልግሎት የሚጋብዙ ሰዎች ነው የሚገርሙኝ። እኔ እንደ ሶፎንያስን።
ያው ተመሳሳይ ሰዎች ናቸው። ምን ተመሳሳይ
የግል ቸርቾች ናቸው ቢሆነው።
እና ሶፎንያስን ታዲያ መካነ ኢየሱስ ወይ ቃለ ሕይወት ልትጋብዝ
አይደለም እንጂ ይሄ ማነው ብር የሚያሳትመው Miracle Money ምናምን የሚባለው ሰው እያለና ያው ታውቋል። አንተም ብዙ ጊዜ ቪዲዮ ሰርተበታል። እሱን የራሱ ሚዲያ ላይ አምጥቶ interview ከጠየቀ በኋላ ልክ ያለመሆኑን እዛ ሚዲያ ላይ ተናግሮ እንደዛ ልክ ወንጌል አማኞች እንዳለ አሰድቦ መላእክት ሁሉ ቀርጬ ያሳያለሁ ምናምን የሚለውን ቪዲዮ አይተዋል። ያንን ቪዲዮ ከለቀቀ በኋላ ከዛ በኋላ እሱ church ሄዶ አገለገለ።
ልጁ ጭሮ ጋር።
ያው ጭሮ ጋር ሄዶ እዛ ሄዶ ለማገልገል ሄዶ ቪዲዮ ወጥቶበት እንዴ ይሄ ሰውዬ እዛ ሲጀመር ሰውየው ጋር ሰውየውን በራሱ ሚዲያ ጠርቶ እንደዛ አዋርዶት ሁለቱም ወንጌል አማኞችንም ጭምር አዋርዶ ሁለቱ አሁን እዛኛው ራሱ ቪዲዮ እሱ church ሄዶ ይሰብካል ወይ ዘምር ይሁን ይስበክ ይሁን እንጂ አልታወቀም። ግን ቪዲዮ ምናምን አይቼ እኔ።
ና ኒና አንተ ና ግባ። እኔ የለቀኩትን ሚዲያ ከ8 ዓመት በኋላ ይመጣል። ደደብ ና ግባ።
ቪዲዮ ለቃል እንደ ዛሬ።
እኔ ከለቀኩት ከ8 ዓመት በኋላ ይዘህ ትመጣለህ። የዛን ሰዓት እኔ ይሄ ቪዲዮ ስሰራ ኪሎዬ 56 ነው። ፀጉሬም አልተመለጠም። ኪሎዬም 56 ነው። ከዛ በኋላ እኮ 73 ኪሎ ገብቻለሁ። ስንት ነገር አንድ ዲግሪ አንድ ዲፕሎማ ሰርቻለሁ። ስንት ነገር ሰርቻለሁ እኔ ከዛ በኋላ።
አዎ ይሄ ልጅ ነው የለቀቀው።
ይሄ ምን ይሄ እኮ እንትን ነው እንዴ? የዛን ሰዓት የዛሬ 8 9 ዓመት ነው 8 ዓመት እኮ አንደኛ ዓመት ስናከብር ምን JW ምን በየዓመቱ ይለቀቅ የለ እንዴ? ከዛ
ሰላም ለአንተም ለእናንተም። አብትሽ እንዴት ናችሁ?
እ?
ሰላም ነው፣
ደህና ነህ?
እግዚአብሔር ይመስገን።
ለምንድን ነው ይሄን ቪዲዮ share ያደረከው?
እና ምን እያልኩኝ ነው?
ለምን share አደረከው ይሄንን ቪዲዮ?
አይ ጅማሬ ነው ብዬ ነው ለማስጀመር ነው። ገና ልብሶች ስላሉ ያንተን ጸባይ በዚህ ለማወቅ ፈልጌ ነው።
ስትፈልግ ታዲያ እኔን አትጠይቀኝም? እኔ አልሰጥህም እንዴ? እኔ አልሰጥህም እንዴ? ምን JW እኮ JW ላይ እኛም ላይ ሁሉም ላይ እኮ አለ። ይሄ ምን ሌላ እኔ አልሰጥህም እንዴ? ሌላ ይሄ የዛሬ 8 ዓመት ከዛ በኋላ እኮ ነው እኛ ኢሳት ቲቪ ላይ የኔታ ቲዩብ ላይ ስንት ነገር ስንት ታሪክ ከተሰራ በኋላ አንተ ይሄንን አሮጌ ይዘህ ትመጣለህ እንዴ? የዛን ሰዓት እኮ እኔ
ይሄ እኮ አንተ እስቲ አንተ ምንድን ነው post ያልከውን post አለው። እኔ ጋር ብዙ ቪዲዮ አለ ከዛ የሚቢስ ማለት ነው። በጣም የሚያስቁም ደግሞ የአንተን ክብር የሚያዋርድም አለ።
ኧረ እንዴ እንዳንተ አይነት መሀይምና ደነዝ ነው እንዴ ደግሞ እኔን የሚያዋርድ? እንዳንተ አይነት
አንተ አሁን መላጣ አይደለሁም በዛ ዘርፍ መላጣ አይደለሁም ትላለህ።
የእነሱ መጠቀሚያ ትሆናለህ አንተ የደደቦች። አየህ ምን አይነት አንተ ራስህ ጭንቅላትም የነፈዘብህ መሆንን ነው የሚያሳየው እንጂ።
የአንተ ግንባር አንተ ግንባር ላይ እኮ ፀጉር ኖሮ ያውቃል? እንደ መላጣ አይደለም ትላለህ።
ትወለድ ነበር እንዴ?
ቪዲዮ
ቆይ አንተ ናኒ እንትና እስራኤል ዳንሳን እውነት ለማድረግ ነው ሁሉ ነገር።
መጫወቻ አንተ የእነሱ መጫወቻ ሆኖ መቅረት ነው የሚያሳዝነው። እኔ ነገሩ እኔ
እስራኤል ዳንሳን እውነት ለማሰኝ ነው።
አይ እኔ እኮ ይሄ እኮ ምርጥ እኮ ነው።
ተዋረድክ እንዴ?
ምክንያቱም 2009 ማለት እስራኤል ዳንሳ 15,000 ብር እኮ guest house ላፍቶ ሞል እኮ እነ ኬብሮን እስኪ ዝም በልና ስማ በእናትህ ደነዝ። አሁንማ አየሁ እኮ በቃ ዝም ብለህ ደነዝ ነገር
የራሱን ሀሳብ እኮ ልናገር ምንድን ነው ሀሳቤን እንድናገር ትንሽ
ውረድ፣ በቃ ሂድ ውረድ። ማትሰማ ከሆነ ውረድና ታች ቁጭ በል ደነዝ። ለዛ እነ እንትና ጋር እመጣልሃለሁ፣ እነ ዳጊ ጋር እመጣልሃለሁ። ይሄ ደነዝ ነገር ነው እንዴ? የዛን ሰዓት እስራኤል ዳንሳ ማለት ሰው ደጅ የሚያድርበት፣ ለአንድ ቀን 15,000 guest house የሚከፈልበት እ እሱን አይደለም ለማየት እንዲህ ለማየት የሚከፈልበት ወቅት ላይ እኔ እግዚአብሔርን እንደውም ስለ እኔ ማመስገን አለባቸው። ምክንያቱም እኔ አፌ የሚዘጋ ማንነት ያለኝ ሰው አይደለሁም። ሰው ከኔ መማር አለበት። እንደውም ለእውነት፣ ለጽድቅ፣ ለእግዚአብሔር ነገር እና ይሄንንማ እኔ ቪዲዮውን post አለሁ እኮ፣ እንትን አደርገዋለሁ፣ duet አደርገውና በቃ ዝናናበታለሁ። ይሄንን duet አደርገዋለሁ፣ ነገ duet አደርገዋለሁ ይሄንን። ምክንያቱም ሰዎች ረስተውታል። የዛሬ 8 9 ዓመት ሀብትሽ እንዴት ፀጉር እንደነበረው፣ እንዴት ገና ጩጬ እንደነበረ ምናምን post አለሁ። እሱ ግን አንተ የእነሱ ቆሻሻ መጣያ ምን አይነት እንትን እንደሆንክ በጣም ታሳዝናለህ። በዚህ እድሜ በ40 ዓመት እንደገና የእነሱ መጫወቻ ምናምን እኔ ነገ duet አደርገዋለሁ።
አሁንም እዛ ነው እንዴ ያለው? ይሄ
እ?
እዛ ነው ያለው።
ያው የነ እዩ ጩፋን እንትን እሱ አይደል እንዴ? አሁን እኮ አፈረ። እዩ ጩፋ በቀደም መግለጫ ሲሰጥ አጥፍቻለሁ ይቅርታ አድርጉልኝ ምናምን ሲል እኮ ኒና በቃ መጥቶ በቃ እኔ ጋር እጅ ሰጠ እኮ። ምክንያቱም ተናግሬ ነበር። እዩ ጩፋ በዚህ 15 ቀን ውስጥ፣ ጆጭሮ በዚህ 15 ቀን ውስጥ ይቅርታ ካልጠየቁ ያከትምላቸዋል ብዬው ከዛ እዩ ጩፋ አቅራራ አቅራራ አቅራራና በቃ አጥፍቻለሁ ይቅርታ አድርጉልኝ ሲል ኒና ቀና ብሎ እኔን ላያይ ማለት ነው የምናገራት ነገር መሬት ጠብ እንደማይል አረጋግጥ። ዳንኤል ከባቢሎን ሰፈር ብሩክ፣ እኔ እኮ ነኝ።
ማንን ነው የጠየቀው?
እዩ ጩፋና ጭሮ።
ኧረ እባክህ።
በእውነት።
እንዴ የት ነበር ከአንተ?
ቪዲዮ አንተ የለም።
እዩ ጩፋ ይቅርታ ጠየቀ አይደል እንዴ?
ይቅርታ ሲጠይቁ አልነበርክም? መሳይ ሰላም ነው። አጥፍተናል ይቅርታ አድርጉልን ብለው እኮ ይቅርታ ጠይቀዋል ከ15 ቀን በፊት።
አንተን ነው?
አዎ እኔን ነው። ታዲያ ድሮ ማንን ይጠይቃሉ? እኔን አይደል የሚጠይቁት?
እዩ ጩፋን ይቅርና እባክህ እዛ ያለው አባላትም አንተን አይጠይቁም።
እንዴ ግባና ያ ሂድና የእንትን ላይ ሂድና የዩጩፋም ላይ የጆጭሮም ማፊያዎቹ ቪዲዮ ገብተህ አካውንታቸው ላይ።
ኧረ አንተም ትዋሻለህ።
ሳታይ ነው እንዴ የምትፈርደው አንተ? ሄደህ አላልኩህም እንዴ? ምን ሆነህ ነው?
አውቃለሁ። እሱም እንደማይጠይቅ
ኧረ እባክህ ጠይቋል።
ማንን ነው የሚጠይቀው ታዲያ?
የት ነበርክ አንተ?
አንተ አላየህም እኮ። እሺ ማንን ጠየቀ ታዲያ?
እ?
ማንን ጠየቀ ታዲያ?
እኔም እከተላለሁ፣ እሱም አንተም እከተላለሁ። እሱም ሲጠይቅም አላየሁም፣ አልሰማሁም። ለዛ ነው።
እኮ ማንን ጠየቀ? ማንንም የጠየቀውን የይቅርታውን አላየህም? የዩጩፋንና የጆጭሮ ማንንም ይቅርታ የጠየቀበትን አላየህም?
ኧረ አልጠየቀውም።
በቃ ሂድና አይተህ ትመጣ፣ አይተህ ስትመጣ ትገባለህ። ሂድና ይናና ቻው። እና እችን ቪዲዮማ ነገ እንትን አረጋታለሁ። ዛሬ busy ስለነበር Duet አረጋታለሁ።
Duet አደርጋለሁ። የምር እኔ እንደው
እግዚአብሔርን duet አረጋለሁ። ቀላል ዝናናባታለሁ እንዴ duet ይሄ ብቻ እኮ አይደለም። የዛን ሰዓት ደንሳን እኔ ሳጋልጠው ማለት ነው። ደንሳን ሳጋልጠው ቦረና ድረስ ሄዶ እኮ documentary ሁሉ እኮ ሰርቷል እኔ ላይ። ከዛ አባረሩት። ከዛ ማለት ነው ከቦረና ሂድ ትክ ትክ ብለው ተደብቆ ትብለጽ የሚባል ሆቴል ካሜራማኖቹ ሄደው ምናምን እሱ ሁሉ ከዛ በኋላ እንዴት አድርጎ እንትን ይበለኝ። ያው እንዳየኸው ደንሳ አፈር ከድሜ በላ። አሁን ደግሞ ከእንትናቸው ወጡ እኮ፣ ከፔንቴኮስታል እኮ ወጣ ደግሞ አሁን እንደገና እሱ ሚራክል ተካ።
እስራኤል ዳንሳ።
እስራኤል ዳንሳ፣ ሚራክል ተካና ደረሰ ላቀው መውጣታቸውን እኮ በደብዳቤ እኮ ገለጹ እኮ። ከዚህ በኋላ ከፔንቴኮስታል ጋር አብረን ደግሞ አንቀጥልም ብለው።
እኔ መውጣት ብቻ አይደለም፣ ይሄ እስራኤል ዳንሳ ወህኒ ቤት መታሰር ያለበት ሰው ነው።
ምን ያደርጋል ከዚህ በላይ? ተዋረደ እኮ፣ በቃ ጠፋ እኮ ጠፋ። የት አለ?
ስንት ሰውን አስገለው፣ መድኃኒት አስሶ ስንቱን
እግዚአብሔር ነው።
የብዙ ሰው ነፍስ አለበት እሱ ላይ።
አሁን እነሱ ላይ እንትን ማድረግ የለብህም። እግዚአብሔር እኮ በቃ አዋረዳቸው እኮ። በስመ አብ፣ ሰው ይዋረዳል።
እና አሁን ህብረቱ ከማን ጋር ነው እነሱ?
ሰው ይዋረዳል።
ህብረት ከማን ጋር ነው የሚያደርገው?
እንደ እስራኤል ደንሳ የተዋረደ እኮ፣ እንደ እስራኤል ደንሳ የተዋረደ የለም። ጠፋ እኮ፣ የት አለ? ጠፋ ጠፋ ጠፋ። እስራኤል ደንሳ በዴ በዴ እስራኤል ደንሳ። ሙሉ ዓለም ሞገስ ኒና አላስገባህም። በቃ ኒና አላስገባህም። ከዚህ በኋላ እኔ page አትገባም። ለምን መሰለህ ማትገባው? እችኛዋን እኔ እንትን አረጋታለሁ፣ duet አረጋታለሁ። በጣም አትገባው። ሙሉ ዓለም እንደው mute አታረግም ስትገባ?
አቤት። እሺ፣ ልስማችሁ ብዬ ነው።
እኔ ግርም ላይ
ኢኮ አለው፣ ያስተጋባል።
ሀብቴ እንተ እስራኤል ዳንሳን ለእስራኤል ዳንሳ ሊከራከሩ የሚመጡ ሰዎች ነው የሚገርሙኝ። እኔ እውነት።
የታለ? አሁን የለም እኮ፣ ስለ እስራኤል አሁን የሚከራከር የለም። አሁን አይደለም ስለ እስራኤል ደንሳ፣ ለእዩ ጩፋ እንኳን የሚከራከር አሁን እኮ የለም። ለእዩ ጩፋ እንኳን ሁሉም አወቀ እኮ፣ ነውራቸው ስለወጣ ማንነታቸው በደንብ፣ አዎ ፈቃዱ ፈይሳ እና በደንብ ነውራቸው ምናቸውም ስለወጣ አሁን እኮ ሰው አሁን የለም። አሁን በጣም ደስ ያለኝ ኦሮምኛ መሰረት ታዬ ላይ የሚሰሩ ልጆች አሉ። የሚገርም እዛ ነቀምቴ ቁጭ ብለው የመሰረት ታዬን ጉድ በኦሮምኛ፣ እናንተ ኦሮምኛ ስለማትሰሙ ወደ ምናልባት የኦሮምኛ ላትከታተሉ ትችላላችሁ። አሁን ደግሞ እግዚአብሔር ከዛው እኔ ስናገር ያኔ ወለጋ አካባቢ ሰዎች ይሰድቡኝ ነበር። በጣም ብልግና፣ አንተ ነፍጠኛ፣ አንተ ምንትስ፣ አንተ ምናምን በጣም ይሰድቡኝ ነበረ። የሚገርም ነገር ከወለጋ አካባቢ። አሁን ግን የራሳቸው እዛው የወለጋ ልጆች የመሰረትን ጉድ እያፍረጠረጡለት ነው፣ እያየው ነው እና ደስ ብሎኛል። እግዚአብሔር አሁን እየተዋጋቸው ስለሆነ ደስ ብሎኛል። የመካነ ኢየሱስ ነበረ፣ እግዚአብሔር ይመስገን። እግዚአብሔር እሳቱን አዳፈነ፣ ሰላምን ሰጠ፣ አስማማቸው። በጣም ደስ አለኝ። ቪዲዮውን ሰራሁን፣ በደንብ እየታየ ነው። አሁን እኮ ነው የሰራሁት ከ30 ደቂቃ በፊት። በጣም ብዙ ሰው እያየው ነው።
Okay፣ አላየሁም። እስኪ ይኸውልህ።
በጣም እየታየ ነው። እግዚአብሔር በጣም ተሰድቤበታለሁ። በዛ ምክንያት ገንዘብ ተቀብለህ ነው፣ ምንትስ ነው ምንትስ ነው ተብዬ በጣም ብዙ ተሰድቤበት ነበረ። ወደ ውስጥ መልሱት ጉዳያችሁን በይቅርታ በመነጋገር በህጋችሁ በደንባችሁ መሰረት አድርጉት። ዝም ብላችሁ ለቲፎዞ ፍለጋ የብሔርና የስልጣን ሽኩቻ አደባባይ ላይ አታሰድቡን። በጣም ጠንካራ ለምን መሰለህ ይሄን ያልኩት? እኔ የዛሬ አመት መስከረም አካባቢ ላይ ያንን ቪዲዮ ስሰራ አንድ ቄስ ብቻ ነው አብሮኝ የነበረው። ቄስ ቢኒያም ይባላል። አሜሪካን ሀገር ነው ያለው። እሱ ብቻ ነበር ከኔ ጋር የነበረው። የሚገርም ነገር ጠንካራ አቋም የነበረው፣ ይሄ ነገር በጊዜ እልባት ይገኛል፣ ይሄ ነገር መዘዙ ከባድ ነው፣ በኋላ ዳፋው ከባድ ነው። ሁለታችን ብቻ ነበር ቪዲዮ ስንሰራ የነበር ነው። የዛን ሰዓት ማንም አብሮን አልነበረም። ማንም አባከና ያለን አልነበረም። የሚገርም ነገር አሁን ግን መጥተው መካነ ኢየሱስ እንዲህ ናት፣ ቄሱ እንዲህ ነው ምናምን petition እንትን አድርጎ እንደ ዓለማውያን እንደ ፖለቲካ ፓርቲ እንደዚህ ምናምን አይሆንም ብዬ ስሰራ ቄሱ ገንዘብ ከፍሎ ነው ብሎኝ ቁጭ። በጣም የሚያሳዝን። ለእኔ ግን እግዚአብሔር ይመስገን። ለአንዳንዶችም በዚህ ጉዳይ ላይ ሲጸልዩ ለነበሩ፣ ሲተጉ ሲለፉ ለነበሩ እግዚአብሔር በመካከላቸው ይቅርታን አድርጎ ምሕረትን አድርጎ እውነትን ከፍ አድርጎ ተስማምተው አብረው ለመቀጠል በይቅርታ ሲጨርሱ ደግሞ ይሄ የጸሎታችን መልስ ነው። በቃ እሷ ነበረች የእኛ ስጋት የነበረች። ሌላ ይሄ እነዚህ አበጋዝ፣ እነዚህ የዘይት ነጋዴ ምናምን፣ እነዚህ ወንበዴዎች በጣም እነሱ አልቆላቸዋል። ይልቁንስ እዛ ያላችሁ ሰዎች፣ የእነሱ አጫፋሪ፣ የእነሱ አጨብጫቢ የሆናችሁ ሰዎች ልቀቁና ውጡ ነው። ውጡ፣ ውጡ፣ ከዛ ውጡ፣ ከነዚህ ወንበዴዎች ውጡ፣ ውጡ፣ ከነዚህ ማፊያዎች ውጡ። ያ church
ሀብትሽ አንድ ነገር ልነግርህ ነው የመጣሁት። አንድ ነገር ልነግርህ ነው የመጣሁት። ሰላም ላንተ ይሁን።
ሰላም ደስታ፣ እንዴት ነህ?
ሰላም ነህ ሀብቴ? በጣም ነው የምከታተልህ። እንግዲህ ሰው በጸጋ ነው የሚበረታው። ጸጋ ይስጥህ እና አንድ ነገር ልነግርህ መጣሁኝ። ምን የሆነ መሰለ፣ አንድ የቤት ሰራተኛ የነበረች እና በኋላ እስራኤል ዳንሳ ጋር ትሄዳለች። ሁለቴ ሶስቴ ትሄዳለች እና ስትሄድ ብር አስገባ አስገቢ ትባላለች። ለምስክርነት እንደሆን ልነግርህ ነው። ይሰማል አይደል?
አዎ ይሰማል፣ ይሰማል።
ይሰማል ሀብትሽ?
አዎ ይሰማል።
ቀጥል። ይሰማናል፣ ይሰማል።
ይሰማል።
አዎ ይሰማል።
ይሰማል።
ይሰማል፣ ይሰማል። ቀጥል። ወደ 70 ሰው እኮ እያዳመጠ ነው። ቀጥል።
የአንተ ነው የሚቆራረጠው።
ይሰማል ሀብትሽ?
ተመልሰ ግባ፣ ውጣና ውጣና ተመልሶ ይግባል። አውጣውና ሄዶ ታች ተመልሶ። አንድሪው እንዴት ነህ? ሰላም ነው ወይ?
አለሁ ሀብትሽዬ፣ ደህና ነህ?
እንዴት ነህ? ሰላም ነው ወይ? አንድሪው አለህ? ይሰማሃል?
አዎ ሀብትሽዬ ይሰማኛል። እንዴት ነህ?
አለሁልህ። እንዴት ነህ?
እግዚአብሔር ይመስገን።
አለሁልህ። ሀሳብህን ቀጥል።
እዚህ ቤት ውስጥ 73 ሰዎች አሉና like tap tap copy ቢያረጉ ደስ
አዎ እኔ page እኔ እኮ ጋር
ቪዲዮን አይቼ ነበር ዛሬ በአጋጣሚ ይህንን ትለጥፈዋለህ ብዬ አላሰብኩም ነበር። ምክንያቱም የቆየ ያለፈ ጊዜ ነው ማለት አብዛኛው አዲስ አበባ ሕዝብ ማለት ይቻላል።
እቺ ያለ እንትን ነገር እንትን አደርጋታለሁ ቪዲዮን የቆየ አሁን አብዛኛዎቹ ቲክቶክ ከመጣ በኋላ ነው የሚያውቁኝ። ቲክቶክ ከመጣ በኋላ ስለሆነ የሚያውቁኝ በዚህ 2 ዓመት እነዛን ኢሳት ላይ የኔታ ቲዩብ ላይ fight ሳደርግ አምድሻ ኦርቶፔንጤ እና ምን ያኔ በሚሊዮን በሚሊዮን ምን የኢትዮጵያ ሕዝብ ሙሉ ነው ያየው። ፍርድ ቤት ሁሉ አንዴ ቀርቤ አውቃለሁ አለኝ መሀል ዳኛው። የኔታ ቲዩብ ላይ አውቃለሁ አለኝ መሀል ዳኛው። እና እዛን ሰዓት ብርቱ ታጋይ ነበርንና እግዚአብሔር ይመስገን ቲክቶክ መጥቶ ስለዚህ አሁን ይሄን መላጣዬን እና ፀጉሬን እንኳን አይተው እኮ ፊቴንም አይተው የድሮ መሆኑን ይመሰክራሉ። ያኔ በተሸወርንበት ጊዜ እኔ ግን ያው ተሸውደናል ብዬ አፌን ዘግቼ የምቀመጥ እንዳልሆንኩ አሳይቻለሁ። ይሉንታ ይዞኝ የእግዚአብሔር ቤት እንደዚህ በሌቦች አብዲ dhaloota maal dubartii na qopheessitee jirta moo callisee gaafatte እና የሆነ በጣም ላየው የምፈልገው አንድ ቪዲዮ አለና አብዲ ዳሪ
Hello ሀብቴ።
አንቄሮ ቦረናቲ አብዲ እንዴት ነህ? ሰላም ነው ወይ? አሁን ሙሉዓለም አሁን ሀሳብ አለ?
አዎ ሀሳብ አለኝ። በጣም ብዙ ለዘመናት እንግዲህ ብዙ ሰው ተጎድቷል፣ ተሸጉዷል። ግን አሁን ምንድን ነው መፍትሄው? ማለት ይሄ ነገር ከአሁንም እየቀጠለ ነው።
ቀጥል ቀጥል።
እና እንዴት ነው ሰው ወደ እግዚአብሔር ተመልሶ በእግዚአብሔር ልጅነት ሊኖር የሚችለው? እና ምንድን ነው መፍትሄው? ሁላችንም የነበርንበት ጊዜ ነበር። ግን አሁን ይሄ ነገር በየሰዓቱ በየጊዜው እየቀጠለ ነው። አቅም እያገኘ ሰው እንደ ስራ ዘርፍ አድርጎታል። ግን ሰው የሚያርፈው ከዚህ ነገር ሊወጣ የሚችለው በምንድን ነው? አሁን መፍትሄ እኮ የለውም። ሁሉም ሌባ ሆነ፣ ሁሉም ከሳሽ ሆነ፣ ሁሉም ተከሳሽ ሆነ። ግን ነገር ነው። ሁሉም ሌባ እየሆነ የተደረሰበት መጣ። ሰው ወደ እነሱ እንዲሳብ ነው ያደረጉት። እነሱ አካበቱ፣ ገንዘብ ያዙ፣ ንብረት ያዙበት። ግን ያ ደግሞ እረፍትም ሰላምም አይደለም።